ተናውጦ የማያውቅ አስተምህሮ ኦርቶዶክስ አላት። አይ ሐዋዝ።
ዝም ብሎ የሚንቦጫረቅ ሰው፣ ወዲያና ወዲህ የሚል ሰው ያሳዝናል፣ ደግሞም ያናድዳል።
የተጀመሩ በጣም አደገኛ የሆኑ ነገሮችን እያየን ነው። ሰንሰለት እየሰራ ከኦርቶዶክስ ወንጌል ገብቷቸው የወጡ ልጆችን እያጠመዱ መመለስ፣ እያጠመዱ ወደዛ ጨለማ ወደዛ darkness መመለስ የሚል አጀንዳ የቀረጸ ነው። ይሄ ግልጽ አቋማቸው ነው። እሱን እያየን ነው።
ውስጥ ያለው ነገር ይሄ ከሆነ ለምን አትመጣልንም ማለት ጀመሩ ማለት ነው።
ጉባኤ ላይ መጥቶ ልሳን እንዳይናገሩ እንደዚህ በነጠላ ተይዘው እንዲቀመጡ ካደረግካቸው ስራ አይሰድም።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም የተወደዳችሁ የዮም ሚዲያ ቤተሰቦች ሁላችሁም በያላችሁበት የክርስቶስ ጸጋና ሰላም ይብዛላችሁ። እንዴት አላችሁ ለማለት እወዳለሁ። እንግዲህ የወንድማችን የዘማሪ ዲያቆን ሐዋዝ ጉዳይ አሁንም አከራካሪ የሆነ ነው። በዛ ቤት ያሉትን ሰዎች እንግዲህ እያንጫጫቸው ነው። ለምን መጣ፣ ለምን ተነጠቀ እያሉ ነው። የአንዳንዶች ድፍረት በጣም ይገርመኛል። እንግዲህ እችን ሐዋርያዊት ጥንታዊት ኩላዊት የሆነችውን ኦርቶዶክስ ቤተክርስቲያንን ነገረ ክርስቶስን የማታስተምር በጣም ያስቃል። በነገራችን ላይ ከነገረ ክርስቶስ ከክርስቶስ ጋር ህብረት የሌላት እያስመሰሉ የነሱን ድንቁርናና የነሱን መሀይምነት በሌሎች ለማላከክ በሌሎች ለማሳበብ ሲሞክሩ ይታያል። እንግዲህ በዚህ በተሐድሶ ኑፋቄ እንቅስቃሴ ውስጥ አውራ የሚባለው የቀድሞ ሰባኪ አሰግድ ሳህሉ ነው። አሰግድ ሳህሉ of course በቤተ ክርስቲያኒቱ አገልጋይ የነበረ፣ ዳሩ ግን ከመነሻውም ድብቅ ዓላማና አጀንዳ የነበረው ሰው ነው። ሀሳቡ ምድራዊ የሆነ ብዙ የሚወራ ታሪክ ያለው ወንድም ነውና እንግዲህ ይሄ ሰው እንግዲህ እዝራም ሆነ ዋናው የታድሶ አውራ ነው። ብዙዎቹን የቀድሞ የቤተ ክርስቲያኒቱን አገልጋዮች በምድራዊ ነገር እያባበለ በገንዘብ እያታለለ ወደ ጥፋት ጎዳና የወሰዳቸው እሱ ነው። ሰብሳቢያቸው ነው ማለት ነው።
የሚሉትን እየሰማን ነው። ወንጌል የማያዋጣ ሲመስላቸው የሚሉትን እየሰማ ነው። አንዳንድ ሰዎች ብዙ አክብሬ ተገርሜ ለምን አልላችሁም? ቅዱሳት መጻሕፍትን እያነበብን ወደኋላ በሚል በሚንገራገጭ ሰው አንገረምም። እናዝን ይሆናል፣ እናዝን ይሆናል። አንዳንዶች ወደ ትፋታቸው ወደዚህ ክፉ ዓለም ይሄዳሉ። አንዳንዶች ደግሞ የአሮጊቶችን ጨዋታ ወደሚመስል ተራ ነገር ይሄዳሉ። ሌሎችም ወደ ክብራቸውና ወደ ጥቅማቸው ይሄዳሉ። በዚህ ብዙ ብዙ አንገረምም። በአሽሙር የምንነካው ማንም የለም። እናንተ ግን በደንብ አድርጋችሁ ስሙ። ለምንድን ነው ምንጸናው? ለምንድን ነው መበርታት ያለብን? ለገዛ ጥቅማችን ብዙ ነገር ማለት ይችላል። ሐዋርያው ቅዱስ ጳውሎስ ይኸውላችሁ በክርስቶስ ኢየሱስ ያለውን መዳን ከዘላለም ክብር ጋር እንዲያገኙ ስለተመረጡት በነገር ሁሉ እጸናለሁ ይላል። እኔ የኔ አይደለሁም፣ የጌታ ነኝ። የጌታ ከመሆኔ ጋር ተያይዞ የእናንተም ነኝ። መቆሜ ይጠቅማችኋል። ብቆም መልካም ነው አይደል? ስለዚህ እንድቆም ጸልዩ፣ እንድበረታ ጸልዩ።
ብዙዎቹ እንግዲህ እግዚአብሔር ይመስገን በመጀመሪያ የተሐድሶን ቤት ረግጦ የወጣው ዘማሪ አዱኛ ነው። አዱኛ ያው ታዋቂ ልጅ ነው። በግጥምና በዜማ ስራው የታወቀ ጎበዝ ልጅ ነው። የዘማሪ ሙሉቀንን አልረሳውም ያንን ዕለት የሚል እጅግ ብዙ ሰው ያየው viral የሆነ ቪዲዮን ግጥምና ዜማ የሰራው አዱኛ ነው እና አዱ እንግዲህ የመጀመሪያው የዛን ቤት ጥሶ የወጣ እሱ ነው። ከዛ በኋላ ደግሞ እነ ሰለሞን አቡበከር፣ እነ ዘማሪት ዮርዳኖስ፣ ምርቴ አለች። ምርቴ እኔ ሄዳለች ማለት ትንሽ ይከብደኛል። ምክንያቱም ልጅቷ ስርዓት ያላት በጣም መወዳት እህት ነችና of course ጓደኞቿ ነበሩ፣ እነ ትዝታው እነ በጋሻው ጓደኞቿ ናቸው፣ የአንድ ሀገር ልጆች ናቸው። በአገልግሎትም በብዙ ይገናኙ ነበርና ምርቴን ግን በእነሱ የክህደት ወጥመድ ወስደዋታል ማለት አልችልም። Of course ግን ጓደኞቿ ስለነበሩ የሆነ ግን ምርቴ የቤተ ክርስቲያኒቱ ልጅ ነበረች እና እኔ ክህደት ወስዷታል ማለት አልችልም። አረን ነው እንግዲህ ይሄ የኔ አመለካከት ነው። በስስት ነው የማያትና እነ ዮርዳኖስ ተመለሱ። ከዛ አሁን እዝራ ተመለሰ። እዝራ እንግዲህ ከከፍ ያለው ቱፋ ጋራ even አንድ ጊዜ ፓስተር ፓስተር ሲያጫወታቸው ነበር። ከፌ እንግዲህ በጣም በጣም የሚያሳዝነኝ ልጅ ነው። By the way እግዚአብሔር እሱን ደግሞ ቢነጥቀው እና ከዛ ከጨለማ ህይወት አንድ ጊዜ በሚዲያ ራሱን ለማጥፋት ሁሉ ሞክሮ ብዙ ብዙ ጭንቀት ውስጥ እንዳለ ይገባኛል። ዲያቆን ከፍ ያለው ቱፋ ማለት ነውና ይሄም ልጅ ወደ ቤተክርስቲያን ቢመጣ እኔ በግሌ ሁላችሁም ይሄን ቪዲዮ like፣ subscribe፣ share እያደረጋችሁ እንደው ለወንድሜ ቢደርሰው እመኛለሁና እንዲያርፍ። አሁን ከፌ የዋህ ልጅ ነው በነገራችን ላይ ግን ፖለቲካ ውስጥ ይገባል፣ ሙዚቃ ውስጥ ይገባል፣ እዛም እዛም ይረግጣል። I think ያለበት ህይወት የተመቸው አይመስለኝም እና በዚች እረፍት በሆነችው ቤተክርስቲያን ቢመጣ በንስሐ ወደ እግዚአብሔር ቢመለስ በእርግጠኝነት ከፌ የዋህ ስለሆነ እግዚአብሔር ደስተኛ እንደሚያደርገው እተማመናለሁና እነ ትዝታው እንግዲህ እንደዚህ አይነት ጋጠወጥ የሆነ ንግግር በሚመለሱ ሰዎች ዙሪያ ይናገራሉ። አድምጧቸው።
ተናውጦ የማያውቅ አስተምህሮ ኦርቶዶክስ አላት። አይ ሐዋዝ ተናውጦ የማያውቅ አስተምህሮ አላት የሚል ሐሳብ አንስቷል። እና ከ16ኛው መቶ ክፍለ ዘመን በኋላ በተለይም ከንጉሱ ከመነኩሴና ንጉስ ነኝ ከሚለው ማን ነው ስሙ ዘርዓ ያዕቆብ በኋላ ነው ነገሮች የተበላሹት የሚል የሚያስተጋቡት ታድሶች የሚያስተጋቡት ነገር አለ እና እሱ ግን ትክክል አይደለም የሚል ነገር በጣም ነው የሚያሳፍረው። ይሄ እኮ secular የሆነው ዓለም እንኳን የሚስማማበት ነው። ተወው፣ ይሄ ሃይማኖት ውስጥ ኦርቶዶክስ ውስጥ ኖሮ የወጣው ብቻ ሳይሆን ሌላው እንኳን የታሪክ አጥኚ፣ ይሄ እኮ ያለማንበብ ውጤት እኮ ነው። የታሪክ አጥኚዎች እንኳን ፕሮፌሰሮች ስለ አገር የተመራመሩ ስለ ታሪክ የተመራመሩ ያወቁ በመጽሐፋቸው ያስቀመጡት እምነት የቱ ጋራ መበረዝ እንደጀመረ ያስቀመጡት ነገር ነው። ኦርቶዶክስ የማይናወጥ እምነት ነው ያላት። ኢትዮጵያዊው ጃንደረባ ሲገባ የነበረው እምነትና በዘመን ርዝማኔ እየተከመረ የመጣ የክደት ስራ አሁን እውነት ለመናገር በትክክለኛ አይምሮ እንፍረድ ሲባል ኦርቶዶክስ የማይናወጥ እምነት ነው ያለው።
በጣም ነው የሚያሳድሱት። በጣም ቅናት ነው። አሁን ይሄ ቅናት የስጋዊ የሆነ ቅናት ማለት ነው። እነሱ እኮ ተመቻቸው፣ እኛ እንወጣም ነበር እንዴ? ትዝታው አሰግድ እንዴ እናንተ የምታስቡትን ሐሳብ እናንተ ውስጥ ያለ ጥያቄ እኛም ማንጠይቅ ይመስላችኋል? እኛ እኮ በዚህ ቤት ያለን ሰዎች ብዙ የምንመራመር፣ ብዙ የምናነብ፣ ብዙ ለሆኑ ለጳጳሳት ወይም ለሆኑ ሰዎች ብለን አይደለም ኦርቶዶክስ የሆንነው፣ ለነፍሳችን ነው። ደግሞ ነቢዩ እንደተናገረው ነቢየ እግዚአብሔር ኤርሚያስ የቀደመችው መንገድ አስቡ፣ ጠይቁ፣ በእርሷም ላይ ሂዱ፣ ለነፍሳችሁ ረፍት ታገኛላችሁ ብሎ በትንቢት ስለነገረን እኛ እኮ ለነፍሳችን ረፍት በጣም ተመችቶናል እኮ። ኦርቶዶክሳዊት ቤተክርስቲያን ተመችታናለች። እረፍት የሚሰጠው ክርስቶስን እያመለክን ከስጋ ከደሙ እየተካፈልን ከቅዱሳኑ ህብረት ጋር ተደምረን ቅዱስ ቅዱስ ብለን እያመለክን ነው። አረ ተመችቶናል። እውነቴን ነው የምለው፣ በቃ ተመችቶናል። እንደውም ትዜ ዝም ብለህ አሁን እንደዚህ ከምትንጨረጨር እዛም እዚህም ከምትረግጥ ወንድሜ፣ እውነቴን ነው by the way እጅግ በጣም ነው የምወደህ። እኔ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመዝሙር ታሪክ ውስጥ ትዝታውን እጅግ በጣም ነው የምወደው። በስራዎቹ፣ በቀድሞ ስራዎቹ የሚገራርም ግጥም የሚገራርም ዜማ ያለው ልጅ ነውና አቦ ከዛ ከጨለማ ህይወት እግዚአብሔር ነጥቆ ከኛ ጋር በህብረት ቢሆን በጣም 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 ደስ ይለኛል። እውነቴ ነው። ትዜዋ እንወድሃለን። አንተም ተመለስ። አሁን ዝም ብለህ ገንዘብ አጥተው ነው፣ ተቸግረው ነው፣ እንዲሆነው ነው ምናምን። ክርስቶስ ማረካቸው፣ ከውድቀታቸው አነሳ። ዳዊት እንዳለው ጠላቴ ሆይ ብወድቅም እነሳለሁ እንዳለ ከወደቁበት ከጠላታቸው ወጥመድ ተነሱ። በቃ ክብር ለመድኃኔዓለም ይሁን፣ ክብር ለድንግል ማርያም ልጅ ይሁን፣ ክብር ለኢየሱስ ክርስቶስ ይሁን፣ ክብር ለእግዚአብሔር አብ ልጅ ይሁን። ማረካቸው፣ ሰበሰባቸው። ልጆቼ የት ናችሁ እያለ ከየወደቁበት ከየአዳራሹ እየለቀማቸው ነው። ገና ትለቅ እንጸልይላችኋል። እግዚአብሔር እንዲለቅማችሁ፣ እንዲሰበስባችሁ፣ በመርከቧ እንዲጨምራችሁ፣ ክርስቶስ ከቅፉ እንዲያደርጋችሁ፣ በመላእክት እየተባረካችሁ፣ በቅዱሳን በረከት በቅዱሳን ጸሎት እየተቀደሳችሁ፣ የሰማዕታቱን ገድል ታሪክ እየሰማችሁ፣ የክርስቶስ ፍቅር በልቦናችሁ በልባችሁ እየተቀጣጠለ ክርስቶስን እያመለካችሁ እንድትኖሩ እንደኛ ናፍቆታችን ነውና እንግዲህ አሰግድ የተናገረውን ስሙት። በጣም በቃ በጣም የህፃን ልጅ ንግግር ነው። Of course።
እናንተ የጌታ ናችሁ። የጌታ ብቻ አይደላችሁም፣ የእኔም ናችሁ። ብትቆሙ ደስ ይለኛል፣ ብትበረቱ ደስ ይለኛል። የሚስት ማን ነው? እኔ አልናደድምን ይላል ጳውሎስ። ዝም ብሎ የሚንቦጫረቅ ሰው፣ ወዲያና ወዲህ የሚል ሰው ያሳዝናል፣ ደግሞም ያናድዳል። ጳውሎስም እንደሱ ብሏል። ስለዚህ ምን ይላል? ስለተመረጡት ሰዎች በነገር ሁሉ እጸናለዋል። እኔ መቆም ያለብኝ ለእኔ ብቻ አይደለም። ጌታ ኢየሱስን ያሉ ሰዎች እኔን አይተው በእኔ በኩል ወንጌል ደርሷቸው ከእውነት ጋር ለተስማሙ ሰዎች ሀፍረት አልሆንም። እኔ አሰናክዬ ዋጋ አልከፍልም። በእኔ የሚያምነውን አንዱን ከሚያሰናክል ይልቅ የወፍጮ ድንጋይ አንገቱ ላይ ታስሮ ወደ ጥልቁ ባህር ቢጣል ይቀለዋል ይላል። እንደፈለጋችሁ የምትሆኑ ሰዎች ወገኖች፣ አያዋጣም እሱ መንገድ። ይሄ በክርስቶስ ደም በኩል እግዚአብሔር እኛን ገንዘብ ያደረገበት መንገድ ነው። እግዚአብሔር ዋጋ ያስከፍላል። እንዲህ አይነቱን ሰው ጀግና ጀግና የተጫወቱ፣ አርበኛ አርበኛ የተጫወቱ፣ ዝላይ ያማራቸው፣ ሲሳደቡም የነበሩ በጣም ብዙ ሰዎች ይሄ መንገድ የማያዋጣ መስሎ ሲታያቸው ደግሞ ማለያ ቀይረው ደግሞ የሚሉትን እየሰማን አይደል? አዎ።
ሐዋዝ እንግዲህ ወንድማችን ሐዋዝ ጸጋው የበዛለት ልጅ ነው። የተሃድሶ ቤትን by the way ሁልጊዜ እኔ 4 ኪሎ ቀበና አካባቢ ነበር የምኖረውና እሱ ደግሞ እዚህ አቤኔዘር ነበር አዳራሻቸውና ሐዋዝን ሳየው በስስት ነው እግዚአብሔር አባቴ ሆይ ይሄን ልጅ መልስ እል ነበር። እግዚአብሔር እውነቴን ነው የምላችሁ ልመናዬን ሰማኝ፣ ጸሎቴን ሰምቶታል። አሰግድ ከሚባል ወጥመድ ውስጥ ፈልቅቆ እግዚአብሔር ለክብሩ አድርጓቸዋል።
ከረጅም ዓመታት በኋላ ለመጀመሪያ ጊዜ ኦርቶዶክሳውያን ወንድምና እህቶቼ ለምን አትመለስልንም? ማለት ፍቅርህ ይሄ ከሆነ፣ ውስጥ ያለው ነገር ይሄ ከሆነ ለምን አትመጣልንም ማለት ጀመሩ ማለት ነው። ማለት እኔ ያለኝን ፍቅር በዛ መንገድ ብቻ መግለጼ ናለን የሚያስብለኝ አልነበረም። ምክንያቱም ቤተክርስቲያኔን ለረጅም ዓመታት ርቄያት ነው የኖርኩት እና ከዚያም በተረፈ 2007 ላይ ስወጣ የነበረው ነገር አብዛኛው የገጠመኝ ስድብና ዛቻ ነበረ። ውጣልን፣ አትምጣ፣ አንፈልግም የሚል ነበረና ቅንጣት ታህል ያውም እኮ ትክክለኛ አስተምህሮና ትክክለኛ አቋም ላይ ሆኜ አይደለም፣ ግን ትንሽዬ እንኳን ፍቅር ላሳየሁት የኦርቶዶክሳውያን ልብና ምላሽ ግን የሆነው ለምን አትመጣልንም?
አሁን የክርስቶስ ሆነዋል።
የማንም አይደሉም። አይደነስባቸውም፣ አይጨፈርባቸውም፣ አይጮህባቸውም። አሁን ክርስቶስን የሚሰማኝ በእርጋታ ይቀመጣል፣ ከመከራ ስጋት ያርፋል እንደሚል ክርስቶስን ሰምተው በተረጋጋ መንፈስ ቅዱሱን የእግዚአብሔርን ልጅ ቅዱሱን የማርያምን ልጅ ያከብሩታል። ወንድማችን አሰግድ፣ ወንድማችን ትዝታው እግዚአብሔር ልቦና ይስጣችሁ። በምህረት በቸርነት እናንተን እንኳን እግዚአብሔር ማውጣት ይችላል። ከወደቃችሁበት ከጨለማ ማውጣት ይችላልና እግዚአብሔር ከጨለማ ያውጣችሁ ወደሚደነቀው ብርሃን ርትዕት ወደ ሆነችው ወደ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን እግዚአብሔር በፍቅር ይመልሳችሁ። ይሄ ልመናዬ ነው፣ ለእናንተ ያለኝ ጸሎት ነው። እግዚአብሔር አምላክ ልቦና ያድለን፣ ወንድሞቻችንን ያጽናልን፣ የሄዱትን ይመልስልን፣ ያለነውን ይጠብቀን። አምላካችን መድኃኒታችን ኢየሱስ ክርስቶስ የክርስቶስ ጸጋና ሰላም ለሁላችሁ ይሁን፣ በሁላችሁ ላይ ይደር። ወዳችኋለሁ። Subscribe፣ like፣ share እንዳይረሳ።